በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ እንግዲህ ዛሬ ሀይሚዬና ሮዚ ተደባደቡ ትላለህ። ሀይሚዬ እኔ ነካ የለውም በረካ የሚለው ማለት ነው። ለካ እውነት ነው በሀይሚዬ ማለት ነው። ሀይሚዬ ራሷ እንደፈለገች መናገር እንደፈለገች ማድረግ ትችላለች። ግን ሌላ ሰው ቲነካባት አትወድም ማለት ነው። አንቺ ማን ስለሆንሽ ነው ብሩኬ ልታፈቅሪና በእኔ ህይወት ገብተሽ የምትበጠብጪው? እባካችሁ ሴቶች ተረጋጉ። የሴት ጓደኛ ለካ እንደዚህ ነው ወይ ብላ እንግዲህ ዛሬ ሀይሚዬ ተሰምቷት ሮዚ ጋር ተገናኝታ ሮዚን እንግዲህ አንገቷን አንቃታለች ማለት ነው። እኔ እንደፈለግኩት ማድረግ እችላለሁ፣ አይመለከትሽም፣ አያገባሽም በሱ ብላ እንግዲህ ዛሬ ሮዚዬን አንገቷን ይዛ በጥፊ ብላታለች ማለት ነው። ሮዚ እንግዲህ የተመታችውን እያከከች ወደ የመጣችበት አንዲ ጥፊ ተሀይሚያ ጋር ተጨርቃ እየገማን ነው። አንዲ ጥፊ ቀምሳ ማለት ነው። ወደ የነበረችበት ተካች ብላ ተመልሳለች ማለት ነው። እንግዲህ ብሩኬ የንግ ማለት ነው የልቧ ካውያዋን ማንም ሰው እንዲነካባትና ማንም ሰው እንዲናገርባት አትፈልግም ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት አመሻችሁ? ሁላችሁንም ሰላም ብያለሁኝ። ሰላማችሁ እዚህ ተትረፍርፍ ይበልልኝ። በዓለም ዳርቻ የምትኖሩ ውድ የሀገሬ ልጆች ምንጊዜም መልካም ነገር እመኝላችኋለሁኝ። ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ share፣ subscribe እያደረጋችሁ አበረታቱኝ። Subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ እያልኩኝ እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁኝ በአዲስ መልኩ ማለት ነው። እንግዲህ ዛሬ ሮዚና ሀይሚዬ ተገናኝተው ማለት ነው። አንቺ ማን ስለሆንሽ ነው በእኔ ህይወት ገብተሽ ልትበጠብጪ የምትችይው? እንዳንቺ ያለው ጓደኛ ለምን ዲብን ብሎ አይቀርም። ጓደኝነት እንደዚህ ነው ወይ? እኔና አንቺ ብዙ ነገር አሳልፈን ብዙ ነገር አይተን የአንቺ ጓደኝነት እንደዚህ ትሆናል፣ ለምን ገደል አይገባም ብላ ዛሬ እንግዲህ ሮዝዬን በጥፊ አጩላታለች ማለት ነው። ቅመዋዬ ጨረቃዬ ማለት ነው። ምክንያቱም በብሩኬ አትደራደርም ማለት ነው። እንግዲህ ራሱ ብሩኬን አላማጣት በማለት ብሩኬ ማንም ሰው እንዲነካባት ስለማትፈልግ ነው በአሁኑ ሰዓት ያለችው ማለት ነው። ምክንያቱም የሚያስፈራራ ልጅ ራሱ ተሱ ጋር ታይሽ ወይም አንቺን ወይም እሱን የሆነ ነገር አረጋችኋለሁኝ አብሬ በማይሽ በማለት በማስፈራራት በእሱንም ማንም ሰው እንዲነካብኝ ማንም ሰው እንዲንትልቤ ብላ በእንደዛ አይነት መልኩ ተብሩኬ ጋር ተጣልቶ ነው ያሉት ማለት ነው። ምክንያቱም አንቺ ደግሞ መተሽ አፈቅረዋለሁ ስትይ ድሮውንም እኮ ነግረንሻል። ታይ ሀይሚዬ ትነጫጭሻለች፣ በሀይሚ አትንጪ ብለን ተናግረን ነበረ። አለ ቦታሽ አለ እንትንሽ ስለሆነ የተገኘሽው። ምክንያቱም ዛሬ ጥፊ ቀምሰሽ የበላሽን እያከክሽ ሄደሻል ማለት ነው ሮዝዬ ማለት ነው። ምክንያቱም ዝንብ ናት እዛም እዛም ንክር የምትለው ዝንብ ናት እንጂ የሰው ልጅ ያላገኘበት የራሱ ያልሆነበት ለራሱ የማይወክለው ራሱ ለማይገባበት ቦታ አይገኝም ማለት ነው። እንግዲህ ዛሬ ብሩኬን አገኛለሁ። አይመለከተሽም። አንቺ ማንነሽ? አንቺ እኮ ለአንቺ ብሎ ሁሉን ነገር ዲፍትፍት አድርጎ ሁሉም ነገር ገደል አስገብቶ መጥቶ አንቺ እኮ በነገርና በእንትን የተቀበልሽው። ስለዚህ ብሩኬ ላንቺ ታይሆን ለእኔ ነው የሚገባው ብላ ይህን መልስ ስትሰጣት ሀይሚዬ ደግሞ ምን አገባሽ አይመለከተሽም ስለሱ ብላ አንድ ጥፊ አጭሏታለች ማለት ነው። ምክንያቱም ሀይሚዬ ደግሞ የልቧ ካውያዋን ማንም ሰው እንዲናገርባት ማንም ሰው እንዲነካባት አትፈልግም ማለት ነው። ግን ራሷ እንደፈለገች ማድረግ ትችላለች። ግን ሌላ ሰው ሲነካባትም ምን ትላትም አትወድም፣ ያማታል ማለት ነው። እና ዛሬ ሀይሚዬ የምሬን ነው። መጀመሪያ ቪዲዮውን ታየው ሮዚ ትመጣ ዛሬ የሆነ ነገር እንደሚያጋጥማት የሆነ ነገር እንደምታረጋት ሀይሚዬ ታዝቤ ነበር ማለት ነው። ስለዚህ ይኸው ያልነው ደረሰ ማለት ነው። ስለዚህ አሁን በላይ አይደለም ብሩኬ አፈቅራለሁ ልትይ ቀርቶ የብሩኬንም ማንነት ስም ልታነሺ አትችይም። የዛሬቷ ጥፊ ለሳምንት ታሳክካለች ማለት ነው። ምክንያቱም ሀይሚዬን የነካ የለውም በረካ ይባላልና ማለት ነው። ሀይሚዬማ አትደራደሪ። ሀይሚዬ እንደሌሎቹ እንዲያገኘችው አይደለም፣ ጀግና ናት። የራሷንም ማነካ የሰው ማት ምን ነበር የሚባለው? የራሴንም አልሰጥ የሰው ማነካ ትላለች ሀይሚዬ ጨረቃዋ ማለት ነው። እውነቷን ነው። የራሷንም አትሳለፍ አትሰጥም፣ የሰውንም አትነካም ማለት ነው። የምትኮራው በራሷ ብቻ ነው። የሰውንም እንዲዞር ብላ አታይም ማለት ነው። ቴነኩባትም አትወድም፣ ያማታል ማለት ነው። እና ደግሞ አንቺ ጓደኛ አይደለሽም ወይ? እንደ አንቺ ያለው ጓደኛ ለምን ቀረት አይልም? ጓደኝነት በቃ እንደዚህ ነው ወይ? እህቶቼ እስቲ ንገሩኝ፣ ጓደኝነት እንደዚህ አይነት ነው ወይ? እኔና አንቺ ብዙ ነገር አሳልፈን ዛሬ ተነስተሽ ብሩኬን አፈቅረዋለሁኝ የእህትሽን ጓደኛ አፈቅረዋለሁ ትትይ እንደው ትንሽ አላመመሽም ወይ? ትንሽ ራስሽን አልመታሽም ወይ? እስቲ ሴቶች ይህን ነገር መልሱልኝ። ምክንያቱም እኔና ሮዛ ብዙ ነገሮች አሳልፈናል። ብዙ ነገሮች ብዙ life ኦች አሳልፈናል። ዛሬ አይደለም ሮዚን ማቃት፣ በሁሉም ነገር አንድ ሰፈር አብረን ያደግነው አብራ አደጌ ናት፣ ጓደኛ ናት፣ የምወዳት እህቴ የምትወደኝ እህቴ ነበረች። ግን በእንደዚህ አይነት መልኩ ትመጣለች ብዬ አላሰብኳትም ነበረ። እንደዚህ ጓደኝነት እንደዚህ ተሆነ ለምን አይቀርም ብላ ሀይሚዬ ደግሞ ዛሬ ከፍቷት ለሮዚ እንዲያንቺ ያለውን ጓደኛ ለምን ሺ ጊዜ አትቀሪም? ገደል ግቢ ብፈልጊ አይደለም መሞት ቀርተሽ ለምንስ መርዝ ነስነሰሽ አትሞችም? እኔ ምን አገባኝ? እኔ የሚመለከተኝ ነገር የለም። ግን ተብሩኬ ጋር ወረድ በይ። ያንቺን ጓደኝነት እዛው እንዳንቺ አይነት ሰው ለእኔ ጓደኝነት አትወክልም። ጓደኝነት እንዳንቺ አይነቷ አይደለችም። ስለዚህ ጓደኛ የቀርቶ ለአንድ ቀን እንትን የምትይ ሴት አይደለሽም። በጣም አዝኜብሻለሁ። ይህን ታንቺ አልጠብቅም ነበረ። ይህን ታረጊያለሽ ብዬ አላሰብኩም ነበረ። ግን በጣም አሳዝናል። በጣም እንትን ይላል። ስለዚህ ታሁን በላይ የብሩኬን ስም አይደለም አፈቅረዋለሁ ብለሽ ስሙንም እንድታነሽልኝ አልፈቅድልሽም። ስለዚህ ለአንቺ የሚሆንሽን ለምክያሽን ፈልጊ። ስለዚህ የምታፈቅሪውንና የማታፈቅሪውን ሰው ደግሞ እወቂ። አንቺና እሱ ደግሞ የሚያለያያችሁ የሚያገናኛችሁ ነገር ስላለ ስለዚህ የምታፈቅሪውና የማታፈቅሪውን ሰው ማወቅ አለብሽ ብላ ዛሬ እንግዲህ ምንም ብትይኝ ልሰማሽ አልችልም። አሁንም ወደፊትም ብሩኬን አፈቅረዋለሁ፣ ብሩኬን የራሴ ማድረግ ነው የምፈልገው ብላለች ሮዚ አይን አውጣዋ ማለት ነው። ታይ ሮዚዬ ማን ነው? ስንት ጓደኞች ያላቸው አሉ። ስንት ሴቶች ራሳቸውን የሚያስከብሩ አሉ። እነዛን ወክለሽ አታሰድቢ። ጓደኞች ደግሞ ያለቻቸውን ደግሞ ጓደኞች እንዲይዙ ጓደኞች ተጓደኞቻቸው ጋር እንዲርቁ አታድርጊ ማለት ነው። ምክንያቱም ሁሉም የጓደኛ ጥግና የጓደኛ ማንነት አለ። ላወቀውና ለተረዳው ጓደኛ ማለት ከእናት ልጅ ትበልጣለች። ያ ደግሞ አላህ ለሰጠውና ማለት ነው። ጓደኝነት ለመሆን ደግሞ መጀመሪያ ራስን ማሳመን አለ። እኔ ለዛ ሰው ጓደኛ ነኝ፣ እኔ ለዛ ሰው የምገባ ጓደኛ ነኝ ብለን ራሳችንን መጀመሪያ ማሳመን እንችላለን። ስለዚህ ያን ሰው ለዛ ለሰው ጓደኛ መሆነው ራሴ ለጓደኛ ዝግጁ ትሆን ነው። ስለዚህ አንቺ ደግሞ የጓደኛሽን ጓደኛ በእንደዚህ አይነት መልኩ መመልከት ቀርቶ ማሰብሽ ራሱ እንዴት እንትን እንዳላለሽ አላቅም። ሁለተኛ ደግሞ አንቺም የማይፈቅድልሽ ነገሮች አሉ። ያንን ደግሞ ራሴ ታውቂያለሽ። የምታፈቅሪውን የምትወጂውን ለአንቺ የሚወክልሽን ለአንቺ የሚገባሽን ሰው ዞር ብለሽ ማሰብና ማየት አለብሽ ማለት ነው። ምን አይነት ሰው ነው የወደድኩት? ምን አይነት ሰው ነው ያከፈርኩት?
ምን አይነት ሰው ነው ይሄ? ለእኔ የሚገባኝ ነው ወይ? ለእኔ የሚሆነኝ ሰው ነው ወይ ብለሽ ማሰብ አለብሽ። እንዲህ ይሄ ፍቅር ማለት በአሁኑ ሰዓት እንደው ዝም ብሎ ነው ማለት እንዴ? ዝም ብሎ ሆኗል። በቃ ዝም ብሎ ነው እንዴ ለከፍ የሚያደርገው ማለት ነው። ዝም ብሎ ነው እንዴ? እና ሮዜ ማለት ነው አሁንም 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 ወደፊትም እመንኝ የራሴ እንደማደርገው ጠብቂ፣ የራሴ አድርጌ እንታላሳየሁሽ እኔ ሮዛ አይደለሁም ብለሽ ብለሻል ማለት ነው። አይደለም የራስሽ ቀርቶ ስሙንም እንድትጠሪው አትፈልግልሽም ጨረቃዋዬ ማለት ነው። ሁለተኛ ደግሞ በዚህ እንትን ትልሻለች ማለት ነው። ስለዚህ ጨረቃዋዬንማ አትንኪ ነግሬሻለሁ። አሁንም አሁን ደግሞ ጸጉርሽን ነው የምትነጭሽ። አሁን ጥፊ አይደለ? አሁን ደግሞ ጸጉርሽን ነው የምትነጭሽ። ምክንያቱም ጨረቃዋዬ በልቧ ካውያ አትደራደርም ማለት ነው። እንዲነኩባትም እንዲሰብረባትም ማንም ሰው እንዲነኩባት አትፈልግም። የራሷ ስለሆነ ግን ራሷ እንደፈለገች ማድረግ ማንም አይከለክላትም። እና ጓደኛ ሆኖ ጓደኛ ሆና በእንደዚህ አይነት መልኩ መምጣት፣ በእንደዚህ አይነት ሁኔታ መገኘት በጣም ከባድ ነው። ምክንያቱም በአሁኑ ሰዓት እሷ ጓደኛ ብላ ምን ብላ ምናት በአሁኑ እንደዚህ አይነት ምክንያቱም አሁን ሮዚ እንዳለችው ተሆነ ሀይምዬ ሮዚ ጓደኛዬ ናት፣ ብዙ ነገሮች ያሳለፍናት፣ ብዙ ነገሮች አብረን አሳልፈናል ብላ እያሰበች ነው። እሺ ጓደኝነት ታዲያ እንደዚህ ነው እንዴ? አይደለም፣ በፍጹም። ጓደኝነት ማለት የራሱ ጥግና የራሱ ቦታ አለው፣ ላወቀውና ለተረዳው ሰው ማለት ነው። እና ሮዚ ራስሽን ብታስከብሪ ጥሩ ነው። ራስሽን ታላስከበርሽ ደግሞ የሚያስከብርሽን ሀይሚዬ ጨረቃዋዬ ታሳይሻለች። ዘወር ብለሽ ሴቶችሽን ሴት ልጆችን አታሰድቢ እና ሴት ልጆችሽን አታሰድቢ። ምን አይነት ብለሽ እህቶቼ ደግሞ አንቺ እንዲያው ደግሞ ጓደኝነት እንዲያይዙ፣ ጓደኛቸውን እንዲያምኑ፣ ጓደኛቸውን ሌላ ነገር እንዲመኙ ምናምን አታድርጊ፣ በእንደንቺ አይነቷ ማለት ነው። ስለዚህ ተምን አይነት ሰው ጋር ነው ሙሎ፣ ተምን አይነት ሰው ጋር ነው የማፈቅረው፣ የሚወክለኝ ነው ወይ የሚገባኝ ነው ወይ ምን ላይ ነው ብለሽ ዘወር ብለሽ አትይኝ እንጂ ምላስሽ ስለተንጣጣ አይደለም። የሰው ልጅ ስለተንጣጣስ እንዴት ጥጥጥጥጥ ድረስ ስለተቅለበለብሽ አይደለም። ብሩኬ ያንቺን የምታረጊው አይደለም፣ የማታረጊውን ቀርቶ ማለት ነው። ወደፊት ለእኔ ያረገዋለሁ ብለሽ ያሰብሽውን ይሄ ሰው ነው ለፍቅሬ የሚገባኝ ለእኔ የሚገባኝ ሰው ይሄ ነው ሰው ነው ብለሽ ያሰብሽው ሰው ራሱ በእንደዚህ አይነት መልኩ አይደለም ላንቺ መሆን የምታደርጊው ማለት ነው። በምላስና በመናገር እኮ ያንን ሰው የራስ ማድረግ አይችልም በፍጹም ማለት ነው። የራሱ ነገር ሁሉም የራሱ ረጋ ያለ ነገር እንደ ማር ይጣፍጣል። ስለዚህ ቅቤ ወተት ረግቶ ተገፍቶ ቀስ ብለሽ ነው ቅቤ የሚወጣው ማለት ነው። የረጋ ወተት ቅቤ ይወጣዋል። ስለዚህ የተረጋጋ ነገር መጨረሻ ያምራል እንጂ እንዴት አልባ ጥጥጥ ስላልሽ ምላስሽ እንትንሽ ስለረዘመ አይደለም። ማንንም ሰው የራስሽን ማድረግ የምትችይው አይደለም የማድረግ የማትችይው ነው ማለት ነው። ስለዚህ እንደዛ አድርገሽ ራስሽን እንትን ማለት ትችያለሽ እንጂ ራስሽን ዝቅ ብለሽ አትጣይ። ዝቅ ብለሽ ማንነትሽን እንትን በይ ማለት ነው። ማስከበር ሴት ስትባል ደግሞ ማንነቷን ትታከብር ነው። ምን ላይ ነኝ፣ ምን እያደረኩ ነው ብለሽ ዞር ብለሽ ራስሽን ጠይቂ፣ ራስሽን አስታውሺ። ስለዚህ አሁንም ነገም ብትሆን ሀይሚዬ ትጠፈጥፍሻለች፣ አትለቅሽም። በብሩኬ አትደራደርም። ራሷ እንደፈለገች ማድረግ ትችላለች እንጂ ለማንም ሰው ግን መጥቶ እንዲናገርባትና መጥቶ እንዲዝን እንዲልባት አትወድም። ማስጠንቀቂያ ሰጣች ነበረ ታንዴም ሁለት ጊዜ ግን ልጅቷ የምትሰሚ አይነት አይናውጣ ስለሆንሽ አሁንም ተጠንቀቂበት ማለት ነው።